ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ፣ ዛሬ እየላችሁ የቀረብኩት የአንድ ወጣት ባለታሪክ ሚስት አጣሁ ብሎ ከአንድ ጠቢብ ሽማግሌ ዘንድ ሄዶ ያደረገውን ቃለ መጠየቅ አጭር ታሪክ ወደ እናንተ እየላችሁ ቀርብ ያለው ትወዱታላችሁ። በጽሞና ተከታተሉኝ ዘንድ የአክብሮት ግብዣ ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሚስት አጣሁ። አንድ ወጣት ሚስት ማግባት ፈለገ። በዙሪያውም ብዙ ቆነጃጅት ሞልተዋል። ወጣቱ ግን ለዓይኑ የምትሞላ ለትዳሩ የምትበጅ ሙሉ የሆነች ቆንጆና ውብ ሴት የሚላት የትኛዋ እንደሆነች መምረጥ ተቸገረ። ሴት በሞላበት ሀገር ሚስት ፍለጋ ቢናውዝም ይችን ላግባ ብሎ መምረጥና መወሰን ተሳነው። ብቻ ቢፈልግም ቢያስፈልግም ሚስት አጣ። ከዕለታት አንድ ቀን ምን ይሻላል ብሎ ሰው ሲያማክር ራቅ ወዳለ ሀገር አንድ ጠቢብ ሰው ስላሉ እሳቸው ጋር ቢሄድ አንዳች መፍትሄ እንደሚያገኝ ነገሩትና እርሱም ወደዛሉ ወደ ተባሉ ጠቢብ ሽማግሌ ዘንድ ይሄዳል። ጠቢቡ ዘንድም ደርሶ የበቆሎ ማሳ ቁጭ ብለው ሲጠብቁ አገኛቸው። ሚስት ያጣው ወጣትም ከማሳው ዳር ካለው የእርሻው ዲብ ላይ ጺማቸውን አንዠርግገው በግርማ ሞገስ ቁጭ ብለው የበቆሎ ማሳ ወደሚጠብቁት ጥበበኛ ሽማግሌ ጠጋ አለና እንደምን ዋሉ አባቴ አላቸው። እርሳቸውም እግዚአብሔር ይመስገን እንደምን ዋልክ ልጄ አሉት። ጥበበኛ ነዎት ተብዬ መምጣቴ ነው አላቸው። እርሳቸውም በእርጋታ ትኩር ብለው እያዩት ምን እንዲረዳ ፈልገህ ነው የመጣኸው ብለው ጠየቁት። እርሱም ሚስት አጣሁ ብሎ የመጣበትን ጉዳይ አንድ በአንድ አስረዳቸው። እርሳቸውም አይ ልጄ በልና ተከተለኝ ብለው ከበቆሎ ማሳ ዳር ቆሙና የመጣህበትን እንዲነግርህ ከዚህ ከምታየው የበቆሎ ማሳ ከዚህ ከቆምንበት ጀምርና እስከ ዳር ድረስ ውስጥ ለውስጥ ገብተህ ከዚህ ሁሉ የበቆሎ እሸት በመጠኑ ከፍ ያለና አሪፍ የምትለውን አንድ ብቻ የበቆሎ እሸት ዘንጥላ አምጣልኝ። ነገር ግን ማሳሰቢያ ልስጥህ። አንደኛ፣ ከዚህ ከቆምክበት ከፊትህ ካለው እሸት ወደ ውስጥ ብገባም ከዚህ የበለጠ እሸት አላገኝም ብለህ ካመንክ እዚሁ ዘንጥለህ ልትሰጠኝ ትችላለህ። ሁለተኛው ማሳሰቢያ፣ ከዚህ ጀምረህ እስከ ማሳው ዳር ድረስ ወደፊት እየተራመድክ መምረጥ ትችላለህ። ነገር ግን ልብ በል፣ አንድ ያለፍከውን እሸት እንደገና ወደ ኋላ ተመልሰህ መምረጥ አትችልም፣ ወደፊት ብቻ ነው። ሶስተኛው ማሳሰቢያ፣ አጥቻለሁ ብለህ ባዶ እጅህን መምጣት አትችልም። አራተኛውና የመጨረሻው ማሳሰቢያ ደግሞ ከዚህ ሰፊ የበቆሎ ማሳ አንድ የበቆሎ እሸት ብቻ ነው ቆርጠህ የምታመጣልኝ፣ መጀመር ትችላለህ አሉትና ተመልሰው ቁጭ አሉ። ወጣቱም ወደ በቆሎ ገባና የተሻለ የሚለውን በቆሎ መፈለግ ጀመረ። ሁሉም እሸት አማረው፣ ዓይነ ዋጅ ሆነበት። ትንሽ ገባ እንዳለ በጣም የሚያማልል እሸት አየና ሊቆርጥ አሰበና ወደፊት ከዚህ ከሚታየኝ የበለጠ ትልልቅና የሚያምር ቢኖርስ ቢሄድ ይሻላል ብሎ ፍለጋውን ቀጠለ። ነገር ግን ወደፊት በሄደ ቁጥር እንደ ቅድሙ የሚያምር ሳይሆን ጥራቱ እየቀነሰ ሄደ። አሁንም ወደፊት ጥሩ እሸት አገኛለሁ እያለ መዳከር ያዘ። ነገር ግን ጭራሽ ከቅድሙ የባሰ በመጠኑ ያነሰ ገና ለጋ የሆነና ትል የበላው እየሆነ መጣ። ወጣቱም ወደ ኋላ መመለስ አትችልም ስለተባለ ምናለ ቅድም ዳር ላይ ቆርጬ በነበረ እያለ እየተጸጸተ አሁንም ተስፋ ሳይቆርጥ ወደፊት ልክ ቅድም ስገባ እንዳየሁት የሚያምር እሸት አገኝ ይሆናል እያለ በተስፋ ወደፊት ፍለጋውን ቀጠለ። የሚያሳዝነው የተባለውን እሸት ሳይቆርጥ በገባበት ተቃራኒ የእርሻው ዳርቻ ሊወጣ ሲዳረስ እንዳለ ግማሹን ወፍ የጠረጠረው እየሆነ መጣ። እስኪ እንደ ቅድሙ ዳር ላይ ጥሩ በቆሎ ባገኝ ብሎ የእርሻው ጫፍ ላይ ብቅ አለ። ነገር ግን የሚገርመው ጭራሹንም ወፍ እልም አድርጎ የጨረሰውና ቆረቆንዳ ብቻ ሆኖ አገኘው። ወደ በኋላ እንዳይመለስ ወደ ኋላ መመለስ አትችልም ተብሏል። ባዶ እጁን እንዳይመለስ ምንም ቢሆን ባዶ እጅህን እንዳትመለስ ተብሏል። ስለዚህ አማራጭ ስላጣ ወፍ የበላውን የበቆሎ ቆረቆንዳ አንዱን ዘንጥሎ ወደ ጠቢቡ ተመለሰና ከፊታቸው ቆመ። እርሳቸውም እስኪ ያመጣኸውን አሳየኝ አሉት። እርሱም አንድም በላዩ ላይ ጥሬ የሌለውን ቆረቆንዳ ሲሰጣቸውና በሀፍረት ጸጥ ብሎ ቆመ። ሰጣቸውና በሀፍረት ጸጥ ብሎ ቆመ። ይህንን ነው የተሻለ ያገኘኸው ብለው ቢጠይቁት እርሱም በሀፍረት አባቴ ያው የተሻለ አገኛለሁ ብዬ ስፈልግ ሳላስበው ወፍ ከበላው ደረስኩ አለና እየተንተፋተፈ መለሰ። ቁጭ በል እስኪ አሉና አየህ የኔ ልጅ፣ ሚስት እያማረጡ አንዷን ከአንዷ እያማረጡ መኖርም ልክ እንደዚህ ነው። አብስቶ መምረጥ መጨረሻ ከምራጭ ይጥልሃልና ሚስት ከእግዚአብሔር ስለሆነች በአንተ ምርጫ አይሆንም፣ ከፊት ያለችህን ሚስት አድርግ አሉት። ውድና የተከበራችሁ ውድ ቤተሰቦቼ የሰማችሁት ያነበብኩላችሁ ይሄንን ይመስል ነበረ። እንደምትወዱት ባለሙሉ ተስፋ ነኝ። በሌላ ጊዜ በሌላ ርዕስ እስክንገናኝ እስከዚያው ቸር ሰንብቱ።